መሃል አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? DMC ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት DMC ሪል ስቴት መሃል።
ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ እንዴት አደራችሁ? እንዴት አመሻችሁ? እንደያላችሁበት ሁኔታ የሰዓቱን ወሳኝ ወሳኝ የምትወዷቸው መረጃዎች ይዤላችሁ መጥቻለሁ። በዚህ የመረጃ ክፍለ ጊዜ በትንሽ ደቂቃዎች ጠቃሚና እውነተኛ መረጃዎችን እንደምታገኙ ላረጋግጥላችሁ እወዳለሁ። የምታባክኑት ጊዜ አይኖርም፣ የምታተርፉበት ጊዜ ነው የሚሆነው። መረጃዎችን ወደ ማካፈሉ ነው ቀጥታ የሚሄደው። እናንተ ደግሞ እንደተለመደው ይህንን ፕሮግራም መረጃዎች ለሌሎች እንዲደርስ share ማድረግ፣ subscribe ማድረግ፣ like ማድረግ እንዳትረሱ። እንዲሁም የሚሰማችሁን ማንኛውንም ሀሳብ በ comment እንድትጽፉ አበረታታችኋለሁ። እንዲሁም ደግሞ በተለያዩ አማራጮች መሀልን መደገፍ ማበረታታትን እንዳትረሱ በድጋሚ ለማበረታታት እወዳለሁ። በ screen ላይ በምታዩት በተለያዩ አማራጮች Cash App፣ Zelle፣ CBE and PayPal እንዲሁም GoFundMe ን በመጠቀም ማድረግ እንደምትችሉ ለማረጋገጥ እወዳለሁ። ወደ ዋና ዋናዎቹ በጉጉት ወደምትጠብቁት መረጃዎች ከማለፍ በፊት መግቢያ አጫጭር መረጃዎችን ላጋራችሁ። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በግል ፌስቡክ ገጻቸው በምስሉ ላይ የምታዩትን መረጃዎች ለቀዋል። እንግዲህ ይሄ መረጃ የተለቀቀው ዛሬ ነው። ፋሲልን ወደ ቀደመ ግርማ ሞገሱ እንመልሰዋለን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። በአጭር ጊዜ ውስጥ ፋሲልን ወደ ቀደመ ግርማ ሞገሱ እንመልሰዋለን ሲሉ ጠቅላይ ሚኒስትሩ ገልጸዋል። በጎንደር ከተማ የፋሲል ቤተ መንግስት እድሳት በጣም ጥሩ ሁኔታ ላይ እንደሚገኝም ጠቅላይ ሚኒስትሩ አስታውቀዋል። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ላይ በአጭር ጊዜ ውስጥ ፋሲልን ወደ ቀደመ ግርማ ሞገስ እንመልሰዋለን ብለው እነዚህ የምታዩቸውን ምስሎች አጋርተዋል። እንግዲህ ባለፈው ቅርብ ጊዜ ነው ከጎንደር ተወካዮች ጋር በታዩበት ጊዜ ይህንን እንደሚጀምሩ ያስታወቁት። ከዛ በኋላ ጎርጎራ ሲመረቅ ይህንን አስጀምረው ነው የመጡትና በዚህ ፍጥነት የምታዩት progress መታየቱ በጣም አስገራሚ ነው። ከፍተኛ የስራ እድል የሚፈጥር ነው። እንደምታዩት በእርጅና ለውድቀት ሊዳረግ የነበረ ታላቁ ሀብታችን በሙሉ ታድሶ በሞገሱ በክብሩ ሊመለስ ነው። ይሄ ትልቅ ትልቅ ዜና ነው። በዚህ እንግዲህ ይሄ ፕሮጀክት አንዱ ከዶክተር አብይ መጽሐፍ ሽያጭ የተገኘና ዛሬ እንግዲህ በዚህ ደረጃ እንዳለ የተገለጸበት ነው። I think ሳሩም ግቢውም በጣም የታደሰ ነው። ከዚህ አልፎ ፒያሳ የሚባለውንም አካባቢ ያጠቃለለ ነው ፕሮጀክቱና እንኳን ደስ ያላችሁ ማለት ፈልጋለሁ። ጎንደር እንግዲህ ታላቅ ነበረች፣ ታላቅም ትሆናለች ማለት ነው። ወደ ቀጣዩ መረጃ ሳሻግራችሁ ኢትዮጵያ ውስጥ እንግዲህ በጣም እየተለመደ እየመጣ ያለው ሰሞኑን ብዙ ቦታ እየደረሰ ያለው የመሬት መንሸራተት አደጋ ነው። ዛሬ ደሴ ከተማም ይሄ የመሬት መንሸራተት አደጋ ገጥሟል። በምስሉ ላይ የምታዩት ከደሴ ከተማ የተላኩ ፎቶዎች ናቸው። በመስጂድና ቤቶች ላይም ጉዳት መድረሱን ነው የሚታወቀው። በአማራ ክልል ደቡብ ወሎ ዞን ደሴ ከተማ ትላንት ሌሊት በዘነበው ዝናብ ምክንያት ነው ይህ የመሬት መንሸራተት አደጋ መከሰቱን የከተማው አስተዳደር ያስታወቀው። በደሴ ከተማ አስተዳደር አራዳ ክፍለ ከተማ በተለምዶ ታችኛው ጃሜ በሚባል አካባቢ ወደ ገራዶና አልቡኮ ወረዳ መንታ መንገድ ላይ ባጋጠመው መሬት መንሸራተት አደጋው ምክንያት አንድ መስጂድና የግለሰብ መኖሪያ ቤቶች ላይ ጉዳት ያደረሰ ሲሆን በሰው ሕይወት ላይ እና አካል ላይ እስካሁን ጉዳቱ አልተከሰተም። ጉዳቱ የተከሰተበት አካባቢ ለጊዜው ተለዋጭ መንገድ ተሽከርካሪ እንዲጠቀም የከተማ አስተዳደሩ አስገንዝቧል። እንግዲህ ይሄ እጅግ የሚያበረታታ ነው። ቢያንስ አደጋው ደርሶ የሰው ሕይወትና አካል ላይ ጉዳት አላደረሰም። ሌሎችም አካባቢዎች ላይ እንደዚህ አይነት ጥንቃቄዎች ይደረጉ። እንግዲህ ክረምቱ በጣም ኃይለኛ ዝናብ እየዘነበ ስለሆነ ተመሳሳይ አደጋዎች ሌላ ጋርም ሊከሰት ስለሚችል ጥንቃቄ ማድረጉ ተገቢ ይመስለኛል። ወደ ቀጣይ መረጃ መወስዳቸው ወደ ሲዳማ ክልል ነው። የቀድሞ የደቡብ ክልል አካል የነበረው ሲዳማ ክልል ላይ እንግዲህ ከትላንት ጀምሮ በመሬት መንሸራተት አደጋ ጉዳት ደርሶባቸው እንደነበረ ይታወቃል። ያንኑ በማስመልከት ርዕሰ መስተዳድር ደስታ ሌዳሞ በክልሉ በመሬት መንሸራተት አደጋ ጉዳት የደረሰባቸው ወገኖችን ዛሬ አጽናንተዋል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ማዕከላዊ ሲዳማ ዞን ወንሾ ወረዳ በተከሰተው የመሬት መንሸራተት አደጋ ጉዳት የደረሰባቸው ወገኖችን በስፍራው በመገኘት ነው ያጽናኑት። በሲዳማ ዞን ወንሾ ወረዳ ባለፈው እሁድ በጣለው ከባድ ዝናብ ምክንያት ነው ይህ የመሬት መንሸራተት አደጋ የደረሰው። በሰውም በንብረትም ላይ ጉዳት መድረሱ የሚታወስ ነው። ርዕሰ መስተዳድሩ አደጋው በደረሰበት ስፍራ በመገኘት ቤተሰቦቻቸውን ዛሬ አጽናንተዋል። በጉዳት ደርሶባቸው በይርጋለም ሆስፒታል ሕክምናቸውን እየተከታተሉ የሚገኙ ተጎጂዎችንም በአካል ጎብኝቷቸዋል። ርዕሰ መስተዳድሩ በአደጋው ቤትና ንብረታቸውን ላጡ ወገኖች አስፈላጊውን ድጋፍ እንደሚደረግም አስታውቋል። በቀጣይም መሰል ችግሮች ሊፈጠሩ ስለሚችሉ ማህበረሰቡ ጥንቃቄ እንዲያደርግም ርዕሰ መስተዳድሩ አስገንዝበዋል። ይህንን መረጃ ያገኘነው ከክልሉ ኮሚኒኬሽን ቢሮ ነው። እንግዲህ ይሄ ብቻ አይደለም። አሁን ዛሬ በወጣው መረጃ ከኢትዮጵያ ውጭም ህንድ ላይም ተመሳሳይ ችግር መፈጠሩን ነው እየሰማን ያለ ነው። በርካቶችን የቀጣ የመሬት መንሸራተት ህንድም ዛሬ ተከስቷል። በህንድ ደቡባዊ ግዛት ኬራላ የጣለው ከባድ ዝናብ የመሬት መንሸራተት አደጋ አስከትሏል ነው የሚለው መረጃዎች እንደሚነግሩን ከሆነ እንግዲህ ይሄ ዓለም አቀፍ እውነት እየሆነ ነው እየመጣ ያለው። ከኛ ሀገርም አልፎ ህንድም ላይ ተመሳሳይ ችግር እየተከሰተ ነው ማለት ነው። ይህንን እንግዲህ ከተፈጥሮ ከእናት ተፈጥሮ አንዳንዴ የሚሰጠን ችግር ነው። እሱን እንግዲህ ማድረግ የምንችለውን ጥንቃቄ ያደረግን የበኩላችንን ያደረግን ፈጣሪን መጠየቅ ነው ከዚህ እንዲያድነን። በህንድ በደረሰው አደጋ 44 ሰዎች ወዲያው ሞተዋል። 100 ሰዎች እስካሁን የገቡበት አይታወቅም። እንግዲህ የገቡበት አይታወቅም ማለት እንደ ሞቱ ነው የሚቆጠረው። ብዙ ጊዜ በእንደዚህ አይነት ተፈጥሮ አደጋ እግዚአብሔር ያጽናናቸው ለማለት እንወዳለን። ሌላኛው መረጃ ስንሻገር እንግዲህ የውጭ ምንዛሬን በሚመለከት እንግዲህ ብዙ መረጃዎች እየወጡ ነው ያሉት። ዛሬ ይሄ በምስሉ ላይ የምታዩት ደብዳቤ ከገንዘብ ሚኒስቴር የወጣ ነው። በተወሰኑ እቃዎች ላይ ተጥሎ የቆየው የባንክ የውጭ ምንዛሬ ገደብ ተሽሯል። ሙሉ በሙሉ በነዳጅ የሚሰሩ በታሪፉ መጽሐፍ አንቀጽ 87.03 የሚመደቡ ሙሉ በሙሉ ተገጣጥመው የቀረቡ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ሆኖ በተቀሩት እቃዎች ላይ የተጣለው የውጭ ምንዛሬ ገደብ ውሳኔ ከነማሻሻያው የተሻረ መሆኑን የገንዘብ ሚኒስትሩ አስታውቋል። መንግስት በቁጥር ኪሂጋ 17252 በቀን 4/2/2015 በተላለፈው ውሳኔ መሰረት በቁጥር ታፕሚ 2916 በቀን 28/6/2016 በተሻሻለው መሰረት በተወሰኑ እቃዎች ላይ የባንክ የውጭ ምንዛሬ ገደብ እንዲጣል ማድረጉ ይታወሳል። አሁን ላይ ሙሉ በሙሉ በነዳጅ የሚሰሩ በታሪፍ መጽሐፉ አንቀጽ 8703 የሚመደቡ ሙሉ በሙሉ ተገጣጥሞ የቀረቡ የቤት አውቶሞቢሎችና ባለሶስት ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ሆኖ በተቀሩት እቃዎች ላይ የተጣለው የውጭ ምንዛሪ ገደብ ውሳኔ ከነማሻሻያው ከሐምሌ 21 ቀን ጀምሮ የተሻረ መሆኑን አስታውቋል። ገንዘብ ሚኒስትሩ በአህመድ ሽዴ ተፈርሞ የወጣ ነው። እንግዲህ የቤት አውቶሞቢል ሙሉ በሙሉ ተገጣጥሞ ከመጣ አሁን አይቻልም ማለት ነው። ምናልባት የአካል ክፍሎችን በማምጣት ኢትዮጵያ ውስጥ ለመገጣጠም ለሚፈልጉት ሊፈቀድ ይፈቀዳል። ከዛ ውጭ ያለው ግን አይፈቀድም ነው እያሉ ያሉት። እንግዲህ ምን ያስከትላል መኪና ዋጋ ላይ የሚለውን የምናየው ነው። ከዛ ውጭ ግን በጣም ረዥሙ ዝርዝር ከዛሬ ጀምሮ ተነስቷል ማለት ነው። እንግዲህ ሌላኛው ከህወሓት ጋር ተያይዞ ብዙ መረጃዎች እየወጡ ነው ያሉት። ዛሬ ከወጡ መረጃዎች አንዱ ህወሓት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በምስሉ ላይ እንደምታዩት ሮይተርስ እንደዘገበው 68 ዓመቱ ነው። የተወለደው በ July 7 1956 ነው ነው የሚለው። ዛሬ በተወሰነ መልኩ እድሜውን ለመደበቅ የሞከረ ነው የሚመስለው። ለምን ይህንን ማድረግ እንደፈለገ አይታወቅም። መዋሸት፣ ማጭበርበር፣ ማታለል፣ መስረቅ የለመደ እንኳን ለሕዝብ ይቅርና ለራሱም አይታመንም ነው የሚሉት ሚዲያ ላይ የሚጽፉ ግለሰቦች። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ ምርጫ ቦርድ በተላከው የፓርቲ መስራች ስም ዝርዝር ላይ የእድሜ ቅነሳ ለምን እንዳደረጉ ብዙዎች እየተወያዩ ነው ያሉት። ዶክተር ደብረጽዮን ትክክለኛ እድሜው 68 ሆኖ እያለ 54 ዓመቴ ያለበት ምክንያት ምን እንደሆነ ብዙዎች ይጠይቃሉ። ወይዘሮ ፈትለወርቅ ገብረ እግዚአብሔር በቅጽል ስሟ ሞንጆሪኖ 60 እንደሆነች እየታወቀ 47 ዓመቴ ነው ማለትስ ለምን ተፈለገ? አቶ ጌታቸው አሰፋ ከ60 በላይ ዕድሜ መሆኑ እየታወቀ 52 ዓመቴ ነው መባሉሳ why? እንዳለ እድሜ ቀንሱ ተብለዋል እንዴ? ቤተሰብ እድሜ ቀንሱ ተብለዋል እንዴ? የተነገረ ነገር አለ እኛ ማናውቀው እድሜ ቀንሱ የሚያስብል? ለማንኛውም እንግዲህ እድሜያቸውም በዚህ ልኩ ቀንሰዋል ነው የሚለን መረጃ። ምናልባት ከዚህ ጋር ተያይዞ ሌላኛውም ውሸት ይፋ ሆኗል። ጌታቸው ረዳ ያጋለጠው ትክክለኛ እንደሆነ ነው መረጃ የወጣው። የድርጅቱን ህጋዊ ሰውነት ወደ ነበረበት ለመመለስ የተጻፈው ደብዳቤ በይፋ ወጥቷል። በህዝብ ተወካዮች ምክር ቤት እንግዲህ አልጠየቅንም ብለው ነበር። ምናልባት የደብዳቤውን የመጨረሻ ክፍል ላሳያችሁ፣ በቀይ የተከበበው ላንብብላችሁ። በህዝብ ተወካዮች ምክር ቤት የጸደቀው በአመፅ ተግባር ተሰማርተው ለነበሩ ፖለቲካዊ ፓርቲዎች አስመልክቶ የወጣ አዋጅ ተቀብለን በአዋጁ የተቀመጡትን መስፈርቶች አሟልተን ድርጅታችን ህወሓት እንደ አዲስ ለመመዝገብ የተስማማን መሆኑን እያሳወቅን የድርጅታችንን እውቅና በሚቀጥሉት 14 ቀናት ውስጥ እንዲሰጠን በትህትና እንጠይቃለን። ከሰላምታ ጋር ደብረጽዮን ገብረ ሚካኤል። እንግዲህ መዋሸት ለምን አስፈለገ ነው። ደብረጽዮን ይሄን ደብዳቤ ጽፎ አስገብቶ ውጤት እየጠበቀ ሄዶ ግን እኛን አይመለከትም፣ እኛ በፖለቲካዊ ውሳኔ ነው፣ ዶክተር አብይ ነው የሚያሰጠን ማለቱን ምን አመጣው? ምን አመጣው? አስገራሚ ነገር እሱ ነው። እንግዲህ ሁሉም ሚዲያዎች በተለይ ከመንግስት ሚዲያ ውጪ የመንግስት ሚዲያዎች ለምን እንደማይዘግቡ አላውቅም። የጌታቸውን ቃለ መጠይቅ እነ ቢቢሲ በሰፊው እየዘረዘሩ ነው ያሉት እና I'm glad ጌታቸው ወደፊት ወጥቶ ይሄን መስጠቱ። ወደ ኤርትራ መረጃ ልሄድ። የሚገርመው ዛሬ Conflict Zone ይሄን መረጃ አውጥቷል። Conflict Zone economy: Ethiopian Airlines annual revenue is three times larger than Eritrea's yearly budget። ዛሬ ባለፈው ኤርትራ bans Ethiopian Airlines የሚለውን ራሱን tag አድርጎ የኢትዮጵያን አየር መንገድን ገቢ የዓመታዊ ገቢን ካገኘ ካሳወቀ በኋላ Conflict Zone የገለጸው የኢትዮጵያ አየር መንገድ የዓመት ገቢ የኤርትራን ጠቅላላ ዓመታዊ በጀትን በ3 እጥፍ ይበልጣል። ዘንድሮ የእኛ አየር መንገድ ያስገባው annual revenue ወይ ዓመታዊ ገቢ ኤርትራን 3 ዓመት ያስተዳድራታል ማለት ነው። ከወታደር እስከ ሰፈር ዳቦ ድረስ ከፍለን ማለት ነው። ሙሉ ኤርትራዊን ለ3 ዓመት እናስተዳድራለን ማለት ነው በአንድ ዓመት ገቢያችን። ልዩነቱ ገብቷችኋል? ልዩነቱ ግልጽ ነው? ግልጽ ነው ወይ? ከዚቹ ዓመታዊ ገቢ ነው እንግዲህ ለነ ዘመነ ካሴ እያደሰ የሚሰጠው። አሁን ይሄን አይታችኋል። ለዘመነ ካሴ የተሰጠ ነው፣ የታደሰ ነው። ከዚህ በፊት የነበረውን አልቆ ነበር። እኔ ከዚህ በኋላ ይወሰዳል አልመሰለኝም ነበር። በፊቱን አቅ ነበር፣ ከ2017 በፊት የነበረውን። አሁን የምታዩት ፓስፖርቱ ዘመነ ካሴ ነው። ዘመነ ካሴ ባውቄ ነው የሚለው። Nationality ኤርትራዊ ነው የሚለው። Place of birth ባህር ዳር ነው። 1 ከ78 ነች፣ አጭር ነች ማለት ነው፣ ወይ መካከለኛ ነች ማለት ነው። የተሰጠው February 3 2017 ከለውጡ አንድ ዓመት ቀደም ብሎ ማለት ነው። እንግዲህ በ22 expire አድርጓል። ከዚህ በኋላ ድጋሚ አድሰውታል የሚባል መረጃ አለ። ከዚህ በፊት የነበረውን አቅ ነበር፣ ማደሳቸው ይሄን አላቅም ነበር። እንግዲህ እንደ አዲስ መረጃ ወጥቶ ነው ያየሁት። እንግዲህ እነዚህና መሰል ስራዎችን በመስራት ነው የተጠመደው የኤርትራ መንግስት። ለሌሎቹ ስራ እድል እየፈጠረ አካባቢውን እንደማሳደግ እሱ በዚህ ተጠምዷል። ከኤርትራ ጉዳይ ሳንወጣ ቢቢሲ አንድ መረጃ ዛሬ ይዞ ወጥቷል። እቺ በምስሉ ላይ የምትመለከቱት ኤርትራዊት አሜሪካዊት ናት። ኤርትራ ሁለት ሶስቴ ተመላልሳለች። አምባገነኑንም ኢሳያስንም በአካል አግኝታለች። ቲፍኒ ሀዲሽ ትባላለች። ቲፍኒ ሀዲሽ በዚምባብዌ ትልቅ የመገበያያ መደብር አላቸው ብላ መደነቋ ነዋሪዎቿን አስቆጥታል ነው የሚለው። ቲፍኒ አሜሪካዊቷ ኮሜዲያን በዚምባብዌ መዲና ሀራሬ ትልቅ የመገበያያ መደብር አላቸው ብላ መደነቋ ነዋሪዎቹን አስቆጥቷል። ተዋናይቷ አፍሪካ ውስጥ በየቀኑ ጦርነት አለ የሚለውን አመለካከት ለማጥፋት ያለመ ነው ስትል የሀራሬን ትልቅ የመገበያያ መደብር ስትጎበኝ የሚያሳየውን አወዛጋቢ የቲክቶክ ቪዲዮን ተከልክላለች። ቲፍኒ ይህንን ቪዲዮ ከለጠፈች በኋላ በማህበራዊ ሚዲያ ላይ ከአንዳንድ ዚምባብዌያን ተቃውሞ ገጥሟታል። ይህን ግሮሰሪ ተመልከቱ፣ ትልቅ ነው፣ አፍሪካ ውስጥ ነው ስትል ባለማመን ለስላሳ መጠጦች፣ የቀዘቀዘ ስጋና ትኩስ ፍራፍሬ የያዙ መደርደሪያዎችን እየቃኘች ትናገራለች። ቪዲዮው ቲክቶክ ላይ ከ200 ሺህ ጊዜ በላይ ታይቷል። ምን ያህል አላዋቂ ብትሆን ነው? አፍሪካውያን ከድንጋይ የሚገዙ መስሏት ይሆን? የበለጠ አገራትን ጎብኝታ ስለ ዓለም ያላትን አሳዛኝ የቅኝ ግዛት አስተሳሰብ መፋቅ አለባት ሲል አንድ ግለሰብ ኤክስ ላይ ጽፏል። ሌላ ግለሰብ ደግሞ አንበሶችና የሜዳ አህዮችን እያሳደድን እንደምንኖር ያስባሉ ብሏል። ሶስተኛው ግለሰብ በበኩሉ አሜሪካውያን ስለ አፍሪካ የተሳሳተ ግንዛቤ አላቸው። አፍሪካውያን ኋላ ቀር አኗኗር እንደሚኖሩ ያምናሉ። በጭቃ ጎጆዎች ውስጥ ከመኖራቸው በላይ ንጹህ ውሃ፣ ኤሌክትሪክ እና ኢንተርኔት ያሉ ዘመናዊ አገልግሎቶች የሉም ብለው ያስባሉ ብለዋል። ቲፈኒ ስለ አፍሪካ የውሸት ትርክት ስሰማ ነው የኖርኩት በማለት ለቀረበባት ትችት ኤክስ ላይ ምላሽ ሰጥታለች። እኔ አሜሪካዊ ነኝ፣ ጥቁር ሰው ነኝ። አፍሪካ ውስጥ ሰዎች የተራቡ እንደሆነ ለዓመታት ሲነገረኝና ዝንቦች የወረራቸውን ጨቅላ ሕፃናት ፎቶ ሳይ ነበር። አፍሪካውያን እንዴት እርስ በርስ እንደሚገዳደሉ እና በየቀኑ ጦርነት እንደሚከሰት የሚገልጹ አስጨናቂ ታሪኮች እንደተነገራት አክላ ተናግራለች። ሆኖም የዚምባብዌ ጉዞዋ አይኖቿ እንደከፈተላትና ስለ አህጉሪቱ እውነት እያጣራች እንደሆነ ተናግራለች። አሜሪካ ውስጥ አፍሪካውያን ምንም ነገር እንደሌላቸው የሚያምኑ ሰዎች ስለማውቅ ያየሁትን የማካፈል መስሎኝ ነበር ብላለች። አንዳንዶችም ኮሜዲያኑን ተከላክለዋል። የእኛን ግሮሰሪ ስለወደድሽ ደስ ብሎናል። አንቺን ያስደነገጡሽ ምርቶች ሁሉ እዚህም መሰረታዊ ነገሮች ናቸው። በእውነት እኛ በዛፎች ላይ እየተንጠለጠልን ጫካ ውስጥ የምንኖር አይደለንም ሲሉ ተዋናይቷን ደግፈዋል። ኮሜዲያኗ አባቷ ኤርትራዊ ሲሆን በ2018 እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ ኤርትራ መጎብኘቷ ይታወሳል። በዚህ ጉብኝቷ ወቅት በተቃዋሚዎቻቸው አምባገነን ሲሉ የሚገለጹትን አገሪቱ ገዢንም ኢሳያስን አሞካሽታ ነበረ። ስለዚህ እሷ አምባገነንን በማሞካሸት የምትታወቅ ሚዛን አልባ ነች ማለት ነው። ሚዛኗ የተዛባ ነው ማለት ነው። የፖለቲካ አመለካከቷ የተዛባ ነው ማለት ነው። ኢትዮጵያውያንም comment ላይ የገቡ የቅኝ አገዛዝ ተጽዕኖ ስር የወደቀች ናት ይላሉ። ስለዚህ አፍሪካውያን ምድር ያላቸው አይመስሉም። መቼም በኤርትራ ቤተሰብ ያደገች፣ ስለ ኤርትራ እያወቀች፣ of course ኤርትራ ውስጥ እንደዚህ አይነት አላየች ይሆናል። ኢትዮጵያ ብታይ ምን ልትሆን ነው? ዚምባብዌ ብላ እንደዚህ ሆነች። ኢትዮጵያ አምጧት እስቲ ህግደፎች ጋብዟት። በሁለት መልኩ ነው የኢትዮጵያ የሚዲያ ተሳታፊዎች የተከራከሩት። አንደኛው የቅኝ ግዛት መርዝ፣ I mean ጉዳት አልለቀቃትም፣ በቤተሰብ በኩል የተላለፈው ብርቅ ነው የሚመስላቸው። ብዙ ህግደፎች ቅኝ መገዛታቸው እንደ ብርቅ ስለሚያዩ የአፍሪካ ነገር በቃ ይገርማቸዋል። በቃ እንደ ነጭ ሁላ ማሰብ ይቀናቸዋል ማለት ነው። እንደ አፍሪካዊ እንዳልሆኑ act ለማድረግ ይፈልጋሉ። በመገዛታቸው የሚኩራሩ ብቸኛ አፍሪካውያን ናቸው ህግደፍ ደጋፊዎች። እኔ እንግዲህ ያጋጠሙኝ እነሱ ስለሆኑ፣ ከዛ ውጭ ንጹህ ኤርትራውያን ምን ይላሉ፣ ምን ያስባሉ አላቅም። ሌላኞቹ ደግሞ እውነት ነው፣ ከአፍሪካ ሌላ ቦታ ካልሄደች እና ኤርትራ ሄዳ ከመጣች ኤርትራ የፈረሰ ከተማ ነው የምታየው። ግሮሰሪ የለ፣ ሸቀጥ ቤት የለ፣ ምንም ህንፃ በሌለበት፣ ሞል በሌለበት መጥታ እዛ ብትደነቅም አትፍረዱባት የሚሉም አለ። ሁለቱም ያስኬዳል አይደለ? ለእኔ ሁለቱም የሚያስኬዱ ነው የሚመስለኝ። ሁለቱም የሚያስኬዱ ይመስለኛል። ምን እንደምትሉ አላቅም። እኔ ግን ሁለቱም ያስኬዳሉ ብዬ ነው የማምነው። ምናልባት እኔ በዚህ አጋጣሚ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ማድነቅ እፈልጋለሁ። በተለይ ቅዱስ ሲኖዶሱ ትላንትና መግለጫ አውጥቷል። በተለይ ፓሪስ ኦሎምፒክ ላይ መክፈቻ ላይ የተደረገው ነውር አስመልክቶ ቁጣውን ገልጸዋል፣ ገልጻለች ቤተክርስቲያኒቷ። ለቤተክርስቲያኒቷ ያለኝ ትልቅ አድናቆት በዚህ አጋጣሚ መግለጽ ፈልጋለሁ። ሌሎች እየገለጹ ነው። ኢትዮጵያ ውስጥ ሌሎች የእምነት ተቋማት ግን ምን እየሰሩ እንደሆነ አላውቅም። በጣም ነውር ነው የተደረገው። ጸያፍ ነገር ነው የተደረገው። ግለሰቦች በግለሰቦች ደረጃ እየወጡ እየወገዙ ነው ያሉት። የኦርቶዶክስ ተዋሕዶ ቤተክርስቲያን ግን ወዲያውኑ ቅዱስ ሲኖዶሱ ተሰብስቦ የወሰደው እርምጃ፣ ያወጣው ማስጠንቀቂያ በጣም በጣም ልብ የሚማርክ ነበር። ትላንትና ነው የሰማሁት፣ እምባዬ እስኪያቅረኝ ድረስ ማለት ነው። እንደውም ኩራት ነው የተሰማኝ የኔ ሀገር ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች። የእውነቴን ነው የምላችሁ። ማቆም ባይቻል ማውገዝ የመጀመሪያ ተግባር። እውነት ነው፣ ፓሪስን የኦርቶዶክስ ተዋሕዶ ቤተክርስቲያን ልትቆጣጠር አልቻለችም። ሲኖዶሱ ግን የሞራል ከፍታን ያሳየበት ነው። ለሃይማኖት ጥብቅና መቆምን፣ ድንበር የለሽ መሆኑን ያሳየበት። በዚህ የእውነት አድናቆቴን ስገልጽ ደስ እያለኝ ነው። በክብር ነው። ምንድን ነው የሚለው? በ2024 ዓመተ ምህረት የዓለም ኦሎምፒክ ስፖርታዊ ውድድር መክፈቻ ስነ ስርዓት ላይ የተካሄደውን አስነዋሪ ትዕይንት እንቃወማለን። የሐዘ ሀሮ ከበሮ እሱ እንደዚህ ላለ ግዕዝኛ ስለሆነ፣ ዛሬ ክብራቸው ተዋረደ፣ የፊታቸውም እረፍት ይመሰክርባቸዋል። ኃጢአታቸው እንደ ሰዶምና ገሞራ ኃጢአት፣ ተቃውሟቸውም በላያቸው ገልጣ ታወቀች። ክፉ ምክርንም መስክረዋልና ለነፍሳቸው ወዮለት። ኢሳይያስ 3:9። የ2024 ዓመተ ምህረት የዓለም ኦሎምፒክ ስፖርታዊ ውድድርን በማስመልከት ባለፈው አርብ በአውሮፓውያን ዘመን አቆጣጠር ጁላይ 26 በፈረንሳይ ፓሪስ ከተማ የመክፈቻ ስነ ስርዓት በተካሄደበት ወቅት በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ምስጢረ ቁርባንን ያቀለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያን እኩይ ተግባር በወገንተኝነት የተደገፈ ትርኢት ማሳየታቸውን በዓለም ዜና ማሰራጫ ተመልክተናል ይላል መግለጫው። በየ4 ዓመቱ በሚከናወነው የዓለም ኦሎምፒክ ስፖርታዊ ውድድር መክፈቻ ስነ ስርዓት ላይ የቀረበው የረከሰ ድርጊት ሲታይ በተቀደሰ ምስጢረ ቁርባን ላይ የተፈጸመ የድፍረት ኃጢአት ነው። በተጨማሪም የሃይማኖትን ነጻነት የሚጋፋ፣ ጾታ የሚለውጡ ሰዎችን የሚያበረታታና በአጠቃላይ በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ስለሆነና ከሰለጠነውም ዓለም የማይጠበቅ፣ የሌሎችን የእምነት፣ የባህልና የማህበራዊ እሴት ማክበር ልዩ ቦታ በሚሰጠው የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር፣ በቅዱሳት መጽሐፍት፣ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌለው ተግባር ነው። በመሆኑም አንዱ የሌላውን የእምነትና የአምልኮ ነጻነት በማክበር እንዲኖር በሃይማኖት ቀኖናት ብቻ ሳይሆን በዓለማችን ላይ ባሉት ሀገራት የሰብአዊ መብትና የእምነት ሕግጋት የተደነገገ ሆኖ ሳለ ከኦሎምፒክ ስፖርት ጋር በማይገናኝ ሁኔታ በውድድሩ መክፈቻ ትዕይንት የተፈጸመው አስነዋሪ ተግባር ሃይማኖታችንን የሚጋፉ፣ መንፈሳዊ ስጦታችንን የሚያጠፉ፣ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በጽኑ አውግዞታል። የዓለም አቀፍ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላትም ይህንኑ በመላው ክርስቲያኖች ዘንድ ከፍተኛ ቁጣ የቀሰቀሰውን የጸረ ሃይማኖት የሆነ አስነዋሪ ድርጊት በመኮነን የአምልኮን መብትና ነጻነት እንዲያስከብሩ፣ ድርጊቱን በግልጽ እንዲቃወሙ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። ይህንን በእንግሊዝኛም ነው ያደረጉት። ይሄ ግሩም ግሩም ተግባር ነው። በዚህ ልናደንቃቸው ልንኮራባቸውም ይገባል። በእውነት እኔ ኮርቼባቸዋለሁ። በጣም በጣም ኮርቼባቸዋለሁ። ሌሎችም ተመሳሳይ ነገር ቢያደርጉ ደስ ባለኝ፣ ግን ሲያደርጉ አልተስተዋለም። ሲያደርጉ አልተስተዋለም። እና መቼም ብዙዎቻችሁ ልባችሁ እንደተሰበረ አውቃለሁ። በዓለም ላይ እንደዚህ አይነት አሳፋሪ ነገር ተደርጎ አይታወቅም። እኔ እንደ ዘንድሮ ኦሎምፒክ ቅስም የሰበረ ነገር አይቼ አላውቅም። ይሄ ነገር እንግዲህ የዓለም ፍጻሜ እየተቃረበ ሲሄድ እንደሚጨምር ይጠበቃል። ግን በዚህ ልክ፣ በዚህ ፍጥነት በዘመን ያያሉ ብዬ አስቤ አላውቅም። ከክርስቲያን ላይ ነው። ክርስቲያን ቁጥሩ ከፍ ያለ ነው በዓለም ላይ፣ በክርስቲያኖች ላይ የተደረገ ጥቃት ነው። ሙስሊሞችም ይሄን ተቃውመውታል። በጣም በጣም ደስ የሚለው እሱ ነው። በተከታታይ ሌሎችም ላይ መምጣቱ ስለማይቀር፣ ከዛ ውጪ እኩልነትን ለማሳየት፣ ነጻነትን ለማሳየት ነው ያደረግነው ብለዋል አዘጋጆቹ። ተጽዕኖ ሲበዛባቸው በይፋ ይቅርታ ጠይቀዋል።
ግን ሳያውቁ ሳያስቡት ቀርቶ አይመስለኝም። ይህን ያደረጉት ሆን ብለው ነው የሚመስለኝ። እንግዲህ እግዚአብሔር ስራቸውን ይክፈል ከማለት ውጭ ሌላ ምንም አንልም። አጋጣሚ ተጠቅሜ የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን ማድነቅ እፈልጋለሁ። ውድ ቤተሰብ፣ ለዛሬ ያለኝን አጭር መረጃ ክፍለ ጊዜ በዚህ ጨርሳለሁ። ማታ በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።